ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ናችሁ? ዛሬ ለየት ባለ ቪዲዮ መጥተናል። እንደምታውቁት ከዚህ በፊት በሀበሻ ልብሶችና በሽፎኖች ነው የምታውቁኝ። ዛሬ ደግሞ ጎንደር ላይ በሚገኘው ካለን ብናካፍል የአእምሮ ህሙማንና የአረጋውያን መርጃ ማዕከል ተገኝተን እስኪ አንዳንድ ነገሮችን እናሳያችኋለን። አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን አትርሱ። እዚህ ጋር ገና እየገባው ነው ወደ ማዕከሉ። ይሄ ማዕከል የሚገኘው ጎንደር ከተማ ቀበሌ 18 ልዩ ስሙ ሸዋ ዳቦ ቧንቧ ሰፈር አካባቢ የሚገኝ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ነው። በጣም ደጋግ ሰዎች የሚገኙበት፣ በጣም የምር ህይወታችንን እንድንፈትሽ የሚያደርጉን ሰዎች የሚገኙበት ማዕከል ነው። መጀመሪያ የገባነው ወደ ጽኑ ህሙማን ክፍል ነው። ይሄ ክፍል ደግሞ ለምንድን ነው የሚጠቀሙበት? አንደኛ በጽኑ ህመም ላይ ለሚገኙ ወገኖች ነው። ሲቀጥል ደግሞ ወደ ማዕከሉ ማንኛውም እርዳታ ፈላጊ ወደ ማዕከሉ ከመቀላቀሉ በፊት ተላላፊ በሽታዎች እንዳይኖሩ እዚህ መጀመሪያ treat ያደርጓቸውና እዚህ treat መደረግ ያለባቸው ነገሮች እዚህ treat ከሆኑ በኋላ ማለት ነው፣ የሌሎች አሉ፣ የሴቶችና የእናቶች ክፍል አለ፣ የአባቶች ክፍል አለና ወደዛ ክፍሎች ይገባሉ፣ ይቀላቀላሉ ማለት ነው። ስለዚህ ወደዛ ክፍል ከመቀላቀላቸው በፊት መጀመሪያ እዚህ treat መደረግ ያለባቸው በሽታዎች ካሉ እዚህ treat ተደርገው ወደዛ ይቀላቀላሉ ማለት ነው። ይሄ የአእምሮ ህሙማንና የአረጋውያን መርጃ ማዕከል በ2010 እንደ ኢትዮጵያውያን አቆጣጠር ጀምሮ መጀመሪያ በሆስፒታል አስታማሚ የሌላቸው ወገኖችን በማገልገል ነው የተጀመረው ማለት ነው። ከዛ በኋላ ደግሞ እንዲህ እንደ ማዕከል ሆኖ ደግሞ አገልግሎትን መስጠት ጀምሯል ማለት ነው። እና መጀመሪያ ይሄ አገልግሎት በሚሰጥበት ጊዜ የጀመሩት እንዴት ነው? እሁድ እሁድ ጠዋት 4 ሰዓት ጀምሮ በጎዳና ላይ የሻወር አገልግሎት ይሰጡ ነበረ ማለት ነው ለእነዚህ ተገልጋዮች። በዚህም ወቅት የጎንደር ከተማ ነዋሪዎች ፒያሳ መስቀል አደባባይ ላይ በሚገኘው አገልግሎት ላይ እየተገኙ ከጠዋቱ 4 ሰዓት ጀምሮ ማለት ነው እሁድ እሁድ እዛ እነዚህን ወገኖችን ገላቸውን በማጠብ፣ ጸጉራቸውን በማጠብ፣ ሴቶችን ጸጉራቸውን ይሰሯቸዋል፣ ጥፍራቸውን ይቆርጡላቸዋል። እንደዛ እያደረጉ አገልግሎትን በመስጠት ጀምረዋል ማለት ነው። ይሄ አገልግሎት ዛሬም ድረስ እየተደረገ የሚገኝ አገልግሎት ነው። እዚህ ጋር ደግሞ ቀጣይ የምንሄድበት ክፍል የህፃናት ክፍል ነው። እዚህ በጣም ብዙ ልጆች አሉ፣ ብዙ ህፃናት አሉ። እነዚህን የመሳሰሉ ቆንጆ ቆንጆ ህፃናት እዚህ ክፍል ውስጥ ይገኛሉ ማለት ነው። እነዚህ ህፃናት ወላጅ አልባ የሆኑ ህፃናት ወይ ደግሞ እናቶቻቸው የአእምሮ ህሙማን የሆኑ እናቶች ያላቸው ህፃናት ናቸው። እነዚህንም ህፃናት ደግሞ ልክ በዚህ መልኩ እዚህ ያድጋሉ ማለት ነው። በጣም ቆንጆ ቆንጆ በጣም ፍቅር የሆኑ ልጆች ናቸው ያሉት። በጣም ነው ደስ የሚለው። በጣም እዚህ መሄድ የእውነት እፎይታ የሚሰጥ የሚገኝበት ቦታ ነው። እውነት ራሳችንን እንድንፈትሽ የሚደረግበት ቦታ ነው ማለት ነው። እዚህ ልጆች እንደዚህ ነው የሚጫወቱት። ወንበሮች፣ ጠረጴዛዎች አሉ። ቲቪ ላይ ደግሞ የልጆች ፕሮግራም ተከፍቶላቸው እንደዚህ ቁጭ ብለው ሲያዩ ይውላሉ ማለት ነው። እነዚህ ህፃናት ደግሞ እድሜያቸው ለትምህርት ሲደርስ አንዳንድ የግል ትምህርት ቤቶች ስፖንሰር እያደረጓቸው፣ ሌሎቹ ደግሞ የመንግስት ትምህርት ቤት እየሄዱ የሚማሩበትን ሁኔታ አመቻችተውላቸዋል ማለት ነው። ብዙ ደጋግ ልቦች እነዚህን ሰዎች በበጎ አድራጎት እየረዱ ይገኛሉ ማለት ነው። እኛም ደግሞ ቀኛችንን እንድንሰጣቸው፣ እንድንደግፋቸው ነው እዚህ ጋር መጥቼ ስጎበኛቸው የነበረ ማለት ነው። I know ሁላችንም busy ልንሆን እንችላለን። ስራ busy ያደርገናል፣ ህይወት busy ያደርገናል። ግን ደግሞ ካለን ላይ ደግሞ ትንሽ ነገር ደግሞ share ማድረግ በጣም ተገቢ ነው ብዬ አስባለሁ። እዚህ ጋር ደግሞ ያሉት ህፃናት አንዳንዶቹ መናገር የማይችሉ፣ መራመድ የማይችሉ፣ መቀመጥ even የማይችሉ ህፃናት ያሉበት ክፍል ነው ማለት ነው። እነዚህ ብዙ ህፃናት ብዙ እንክብካቤዎችን የሚፈለግበት ቦታ ነው። ብዙ እጆችን የሚፈልጉበት ቦታ ነው ማለት ነው። እኛም ደግሞ በተቻለን አቅም ብንረዳቸው፣ ብናግዛቸው፣ ካለን ላይ የሆነ ነገር አይዟችሁ ብንላቸው በጣም እፎይታ የሚሰጥ የምናገኝበት፣ እውነት ከእግዚአብሔርም ደግሞ ቸርነት ረድኤትን ጽድቅን የምናገኝበት ቦታ ነው ብዬ አስባለሁ። በጣም ቆንጆ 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 በቃ ለአይን የሚያሳሱ ልጆች ያሉበት ቦታ ነው። በጣም ቆንጆ ቦታ ነው። ደስ ይላል። ሁላችሁም ደግሞ ሄዳችሁ እንድትጎበኙት ከማበረታታበት ቦታዎች መካከል አንዱ ቦታ ነው ማለት ነው። እነዚህ መንታዎቹ ደግሞ በጣም በቃ ታሪካቸውን ሲነግሩኝ በጣም interesting የሆነ ታሪክ ያላቸው፣ ከየት አንስተው እንደዚህ እዚህ ጋር ደግሞ እየረዷቸው እንዳለ ሲነግሩ በጣም በቃ የሚያሳሳና በጣም የሚያሳዝን ታሪክ ያላቸው ልጆች ናቸው እዚህ ያሉት ማለት ነው። ብዙዎቹ እዚህ ሴቶቹ ተደፍረው ጾታዊ ነገር ጥቃት ደርሶባቸው ነው እነዚህ ልጆች ወደዚህ ዓለም የመጡት ማለት ነው። እነዚህን ልጆች ደግሞ ካለን ብናካፈል ልክ በዚህ መልኩ ሰብስቦ እያሳደገልን ነው ያለ ማለት ነው። በጣም I don't know፣ ቃላት ያጥረኛል። እኔ ሄጄ ባየሁበት ሰዓት የእውነት ልቤ ተነክቶ የመጣሁበት ቦታ ነው ማለት ነው። እናንተም ደግሞ ይህንን አገልግሎት support ማድረግ ከፈለጋችሁ ስልካቸውን አስቀምጥላችኋለሁ፣ የባንክ አካውንታቸውንም አስቀምጥላችኋለሁ። ካላችሁ ላይ አነሰ በዛ ሳትሉ ይህንን አገልግሎት support ብታደርጉ በጣም ደስ ይለኛል። ይህ አገልግሎት የሚደገፈው normally እዛው ጎንደር ውስጥ ባሉ ሰዎች፣ የበጎ አድራጎት በሚያደርጉ ሰዎች ነው። Just ሰዎቹ ያላቸውን ነገር ጊዜያቸውን፣ ጉልበታቸውን ነው እዚህ ጋር invest እያደረጉ ያለ እንጂ እንዲህ ቋሚ የሆነ support የሚያደርጋቸው ድርጅት ወይ ከውጭ ፈንድ የሚደረግላቸው ነገር የለም። እና just የብዙ እጆችን የሚፈልግ፣ የብዙ ሰዎችን እርዳታ የሚፈለግበት ቦታ ነው። ይሄ ቦታ ደግሞ እንደምታዩት ሴቶችና እናቶች የሚኖሩበት ቦታ ነው። እንዳልኳችሁ እዚህ ግቢ ውስጥ ሰባት ክፍሎች ነው ያለው። መጀመሪያ ያሳየኋችሁ የጽኑ ህሙማን ክፍል አለ፣ የህፃናት ክፍል አለ። ይሄ ደግሞ የሴቶችና እናቶች ክፍል ነው። እዚህ ጋር ሴቶችና እናቶች ጥጥ መፍተል የሚችሉ ጥጥ ይፈትላሉ። የተለያዩ የእጅ ስራዎችን እንደ ስፌት መስፋት ያለባቸውን እንደዛ አይነት አገልግሎቶችን እዚህ ውስጥ ስራም እየሰሩ ራሳቸውን support ማድረግ በሚችሉበት አቅም ራሳቸውን support ያደርጋሉ። እንዲህ ደግሞ መንቀሳቀስ የማይችሉም ደግሞ አሉ። እዚህ ውስጥ መቀመጥ የማይችሉ ሴቶችና ህፃናትም ያለበት ክፍል ነው። እና እዚህ ክፍል ውስጥ ሁሉም እርስ በርስ እየተደጋገፈ፣ አቅም ያላቸው ወጣቶች እናቶችን እየደገፉ፣ እዚህ ውስጥ እዚሁ ማዕከል ውስጥ እርዳታ የሚያገኙ ሰዎች ሆነው እዛው ደግሞ ከነሱ ባስ ያሉትን ደግሞ support የሚደረግበት ክፍል ነው ማለት ነው። በጣም interesting የሆነ ቦታ ነው። ሄዳችሁ እንድትጎበኙ recommend ከማደርጋችሁ ቦታዎች መካከል አንዱ ነው ማለት ነው። አሁን ደግሞ የምንገባበት ክፍል የወንዶችና የአባቶች ክፍል ነው ማለት ነው። እዚህ ክፍል ውስጥ ደግሞ ወንዶችና አባቶች ናቸው የሚውሉበት የሚያድሩበት ማለት ነው። እዚህ ጋር ደግሞ ልክ እንደኔ እነሱን ለመጠየቅ የመጡ ልጆችም አሉ። Just ገብተን ሰላም እያልናቸው ነበረ። እና እዚህ ክፍል ውስጥ ወንዶችና አባቶች እርስ በርስ እየተደጋገፉ፣ ወጣቶቹ አረጋውያን ወንዶችን እየደገፏቸው፣ ማታ ማታ toilet መጠቀም ካለባቸው እያስጠቀሟቸው እንትን የሚሉበት ቦታ ነው ማለት ነው። እዚህ ጋር አንድ አባታችን እጁ ጋር ነርቭ ችግር ገጥሞት ነው እንደዚህ እጁ መታጠፍ መዘርጋት አይችልም ማለት ነው። እና ምን ሆነህ ነው እያልኩት ነበር። እዚህ ጋር ጀርባዬ ጋር በጥይት ተመትቼ ነበረ እና የእጄ ጅማት ጋር ግንኙነት ነበረው። በዛ ምክንያት እጁ ልክ እንደዚህ ሆኖ ቁልምም ብሎ ታጥፎ መዘርጋት እንትን ማለት አይችልም። እና እዚህ ጋር ያለው አባታችን ቆሞ መራመድ አይችልም። Even ቁጭ ማለት የማይችልበት ሁኔታ ውስጥ ነው ያለው ማለት ነው። እና እንደዚህ አይነት ሰዎች ናቸው እዚህ ውስጥ የሚገኙት። እዚህ ጋር ደግሞ ዳማ በትርፍ ጊዜያቸውን የሚያሳልፉት ልክ እንደዚህ የተለያዩ game ኦችን ዳማዎችን በመጫወት ነው ማለት ነው ጊዜያቸውን የሚያሳልፉት። I know እዚህ ውስጥ እንትን ሲባል ቁጭ ሲባል ጊዜው እንኳን መሄድ የማይችልበት ሁኔታ ውስጥ ነው ያሉት። ስለዚህ እንደዚህ በማድረግ ደግሞ ሌላ ክፍል አለ፣ ቲቪ ያለበት ክፍል አለ። እዛም ጋር ደግሞ ቲቪ በማየት ጊዜያቸውን ያሳልፋሉ ማለት ነው። እዚህ ጋር ደግሞ አባታችን እየመረቀን ነበረ። ተባረኩ እያለን አዲሱ ዓመት የሰላም እንዲሆንልን እየመረቀን ነበር ማለት ነው። በጣም በቃ ደጋግ ልቦች ያሉበት ቦታ ነው። እና እናንተም ደግሞ ሄዳችሁ እዩዋቸው፣ ጠይቋቸው። ሩቅ ያላችሁ ደግሞ ደውሉላቸው፣ ስልካቸውን አስቀምጥላችኋለሁ እዚህ። አይዟችሁ አለናችሁ ማለት እንኳን በጣም ትልቅ ቦታ የሚሰጥበት ክፍል ነው ማለት ነው። Just በገንዘብ ብቻ አይደለም support የሚደረገው፣ ፍቅር በመስጠት፣ ጊዜ በመስጠት፣ ሄዶ እንኳን አይተው አውርተው እንኳን መመለስ ለእነሱ በጣም ትልቅ የሚሰጡት ቦታ ነው ማለት ነው። Just አንዳንድ ሰዎች ማውራት ይፈልጋሉ ሰዎችን፣ በብዙ ህይወት ውጣ ውረድ ውስጥ የሚያሳልፉ ናቸው። እነዚህ ሰዎች ስናያቸው፣ እዚህ ጋር ሆነው ስናያቸው በቃ ብዙ ነገር ያሳለፉ፣ በብዙ profession ውስጥ የነበሩ፣ በብዙ ትልቅ ማዕረግ ውስጥ፣ ሀብት ውስጥ የነበሩ ሰዎች ናቸው። እና just እንደዚህ ሆነው ስናያቸው በጣም እንዲህ እንደ ቀልድ የሚታለፍ ነገር አይደለም። እና just የሰው ልጅ በምን አይነት ሁኔታ ውስጥ እንደሚያልፍ አያውቅም። ብዙ ነገሮች አሉ፣ ከፍታ ዝቅታ አለ። ስለዚህ እነዚህን ሰዎች ደግሞ ምንድን ነው የምትፈልጉት እንዲህ እያሉ ማውራት፣ even ሄደን ስናጫውታቸው እንኳን ውለን፣ ወሬ ስናወራቸው ውለን እንኳን መመለስ በጣም ትልቅ ቦታ የሚሰጡት ነገር ነው። ምክንያቱም አንዳንድ ሰው ማውራት ይፈልጋል፣ የውስጡን መተንፈስ ይፈልጋል ማለት ነው። እና እዚህ ጋር የምናያቸው ሰዎች በጣም እውነት እርዳታችንን የሚፈልጉ፣ የእውነት አብሮነታችንን የሚፈልጉ ሰዎች ናቸው ማለት ነው። እዚህ ጋር ደግሞ አንዳንድ ዝግጅቶች ሲኖሩ፣ ሰርግ ሲኖር ወይ ኒካ ሲኖር፣ something የሆነ event ኦች ሲኖሩ እዚህ ቦታ ላይ ነው ማለት ነው ሰዎች እንትን የሚሉት፣ event ኣቸውን share የሚያደርጉን። So እነዚህ ደግሞ ማዕከል ውስጥ የሚገለገሉ ሰዎች እዚህ ጋር ቁጭ ብለው ቲቪ እያዩ ነበር ማለት ነው። አሁን I know ጊዜያቸውን በምን ማሳለፍ እንዳለብ፣ አንድ ቦታ ላይ ቁጭ ብሎ ማዋል በጣም እናንተ ታውቁታላችሁ። So እንደዚህ ደግሞ እነዚህ ደግሞ እዚህ ጋር ቁጭ ብለው ቲቪ እያዩ ነው ማለት ነው። በጣም በቃ ፍቅርን የሚፈልጉ፣ አቀባበላቸው እንኳን ፈገግታቸው በጣም ደስ የሚሉ ሰዎች ናቸው ማለት ነው። So እናንተም ደግሞ ሄዳችሁ እዩዋቸው፣ ደግፏቸው። በዚህ ማዕከል ውስጥ ጧሪ ደጋፊ የሌላቸው አረጋውያን፣ የአእምሮ ህሙማን፣ በሱስ የተጠቁ ሰዎች፣ ህጻናት፣ ጾታዊ ጥቃት የደረሰባቸው ሴቶች እንዲሁም ከተለያዩ ቦታ ተፈናቅለው የመጡ ወገኖችን ጨምሮ almost ወደ 1400 የሚሆኑ ወገኖችን ነው እዚህ ቦታ ውስጥ የምናገኘው ማለት ነው። በማዕከሉ ውስጥም ከማዕከሉ ውጭ ሆነው ደግሞ እርዳታችንን የሚፈልጉ ማለት ነው። ይሄ ክፍል ደግሞ ምግባቸውን አብስለው የሚመገቡበት ክፍል ነው። እንደምታዩት እኔ የደረስኩት almost ምሳ በልተው ሲጨርሱ ነበረ። እዚህ ጋር ነው ምሳቸው ምግባቸውን አብስለው፣ እዚህ እንጀራ ይጋገራል። እንደዛ አድርገው ራሳቸውን ነው እዚህ ውስጥ። እሁድ ቀን ነበር የሄድኩት። So ቅዳሜና እሁድ ከስራ ውጪ ሰዎች እዚህ free service ይሰጣሉ። መጥተው ምግብ ሰርተውላቸው፣ ገላቸውን አጥበዋቸው፣ ጥፍራቸውን ቆርጠዋቸው ማለት ነው። እንደዚህ ብዙ ነገሮችን አድርገው ይሄዳሉ። እናንተም ደግሞ please መታችሁ ጎብኙን፣ እዩን። እነዚህ ሰዎች የእናንተን እርዳታ ይፈልጋሉ። ካለው ላይ አካፍሎ የጎደለበት የለም ይሉናል። ስለተከታተላችሁን በጣም እናመሰግናለን። ይሄ ቪዲዮ ለብዙ ሰዎች እንዲደርስ share ማድረጋችሁን አትርሱ። ያው እንደተለመደው subscribe አድርጉልን፣ support አድርጉን። እናመሰግናለን።